Of America.
ቅዳሜ ነሐሴ 28 2008 ዓ.ም. በአዲስ አበባው ቂሊንጦ ማረሚያ ቤት ላይ በደረሰው ቃጠሎ ምክንያት የ23 ሰው ሕይወት መጥፋቱን የመንግሥት ኮሚዩኒኬሽንስ ጉዳዮች ጽሕፈት ቤት አስታውቋል። በሌላ በኩል ማረሚያ ቤቱ ውስጥ የሚገኙ እስረኞች ቤተሰቦች ታሳሪ ቤተሰቦቻቸው የት እንደሚገኙ ለማወቅ እንዳልቻሉና ሊጠይቁ ሲሄዱም እንግልት እየደረሰባቸው መሆኑን ለአሜሪካ ድምፅ ገልጸዋል። ተከታዩ የጽዮን ግርማ ዘገባ ሙሉውን ታሪክ ይዟል።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ፣ የፓርቲ ዋና ጸሐፊ አቶ ደጀኔ ጣፋ፣ የሰማያዊ ፓርቲ ሕዝብ ግንኙነት የቀድሞ ባለሙያ የነበሩት አቶ ዮናታን ተስፋዬን ጨምሮ ሌሎች ታዋቂ ሰዎች በእስር ላይ የሚገኙበት ነው ቂሊንጦ ማረሚያ ቤት። ቅዳሜ ነሐሴ 28 ቀን 2008 ዓ.ም ቃጠሎ ያስተናገደውም ይህ ማረሚያ ቤት ነው። በእስር ላይ ከሚገኙ ታሳሪዎች አንዱ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ የነበረውና በማህበራዊ ድረገጾች ላይ በመጻፍ የሚታወቀው አቶ ዮናታን ተስፋዬ ነው። አቶ ዮናታን ታህሳስ 18 2008 መታሰሩንና ቂሊንጦ የሚገኘውን በቀጠሮ እስረኛነት እንደሆነ ወላጅ እናቱ ይናገራሉ። ማምሻውን እናቱን ወይዘሮ ሙጪት ተካን አነጋግሬያቸው ነበር። ስለ አቶ ዮናታን ሁኔታ ያወቁት ነገር እንዳለ ጠይቄያቸው ነበር።
ምንም ያወቅነው ነገር የለም። ምንም ዛሬ ሄጄ ነበር። ግጭት ፈጥሬ ነው የመጣሁትኝ። ምክንያቱም ዝዋይም ሄድኩኝ የለም አሉኝ፣ ሾሬ ሄድኩ የለም አሉኝ። እዚህም እስቲ ተቃጥሎም እንደሆነ የተቃጠለበት ሆስፒታል ገብቶ እንደሆነ ሆስፒታልን አለያም ደግሞ ተመቶም እንደሆነ የገባበትን ሆስፒታል ንገሩኝ ብዬ ብል የምናውቀው ነገር የለም፣ ሂጂ ቤትሽ ብያለሁ። ምሽንን ተነገርኩኝ። እዚህም እዛም ሄድን አጣነው። እዚህ ደግሞ ቁስለኛውንም የተመታውንም የሞተውንም ለማግኘት የትኛው ሆስፒታል እንሄድ? እኛ የት ነው ሀገራችን? አሁንም ቢሆን ሀገሬን ማወቅ እፈልጋለሁ። በየቦታው ሄጄ ካጣሁት የት ሀገር ነው ያለሁት? ይህን ተናግሬያለሁ። ምንድን ነው የምትይ ብሎ ጎተት ሲያደርገኝ ልቀቀኝ፣ አሁንም አገሬ የት ነው ልቀቀኝ ብዬ ስለው ለቀቀኝ። አንደኛ በእድሜም ቢሆን ክሱ በልጣለሁ።
የት ነው ይሄንን የጠየቃችሁት?
እዛው ቂሊንጦ።
ስንት ሰዓት ላይ ሄዳችሁ?
ከ3 ሰዓት እስከ 5 ሰዓት እዛው ነበር። እና ምንም ያገኘነው ነገር የለም፣ የምናየውን ነገር የለም። መኪና ማያልፍ፣ እግረኛ ማያልፍ። በቃ ተንቃቅተን ተንቃቅተን ተስፋ ስንቆርጥ ወደ ቤታችን መጣ።
ምንድን ነው ስጋቶት?
እሳቱ ሲቃጠል በእሳቱ መካከል እሳት ገብቶ ይሁን ወይንም ተኩስ ሲተኮስ ተኩስ ውስጥ ገብቶ ተመቶ ይሁን ሙቶ ሲሆን ቆስሎ ሲሆን በምን አውቃለሁ? ምንም እኮ ስጋቴ ይሄ ነው። በምን አይነት ሁኔታ ዝም ብሎ መቀመጥ አለ እንዴ? ልጅን ያህል ነገር እሳት እየነደደ ጥይት እየተተኮሰ ደህና ነው ደህና አይደለም ለማለት ምንድን ነው ማስረጃ? ምንድን ነው ጋራንቲ?
በእለቱ ሊጠይቁ ሄደው ነበር ልጆትን?
አዎ ሄጃለሁኝ። 3 ሰዓት ተኩል ደርሻለሁ እዛ።
ቂሊንጦ መግቢያው በር ድረስ ደርሰው ነበር?
አዎ ደርሻለሁ። ተኩሱ ሲተኮስ ራሴን ትንሽ መቆጣጠር አቅቶኝ ሮጥ ሄጄ ነበረ። ወታደሮቹ ይመለሱ፣ የት ይሄዳሉ? ምን ያደርጋሉ? ይመለሱና የሚሆነውን እንደ ሰው ይከታተሉ። ይሄ ስሜታዊ ሆኖ መሮጡ ራስዎትን ይጎዳሉ ሲሉኝ እሺ ብዬ ተመለስኩኝ። እሳቱም ይነዳል፣ ጥይትም ይተኮሳል። ሲበርድ ውጡ አሉኝ።
ወዴት ነበር የሮጡት እርሶ?
ወደዛ ወደ በሩ፣
ወደሚተኮስበት።
አዎ እንደው ቢገለኝ የሚገደለኝ ብዬ ሩጬ ነበር። ያው አባብለው መለሱኝ፣ ተመለስኩ።
ከዛ በኋላ እንዴት ሆነ?
በቃ ዞር በሉ ሂዱ፣ ምንም ነገር የለም፣ የሞተም ሰው የለም፣ የተቃጠለም የለም፣ እሳት ነው የተነሳው፣ እሳት አደጋ እያጠፋው ነው፣ ዞር በሉ አሉን። ምንም ማረጋገጫ ስለሌለ ምን ቤታችን መጣ።
መጀመሪያ ተኩስ ነው የተተኮሰው፣ እሳት ነው የነደደው? ምኑ ነው የቀደመው? እንግዲህ ቆሜ ነበር።
እኛ ሲነድ ነው የደረስነው። ሲነድ ጭሱ ሲትጎለጎል ላንቃው ሲወጣ አይቻለሁ። ከዛ ትንሽ ቆይቶ እኛ እንደደረስን ተኩስ ወደ ላይ፣ ሰው የሚመታ አይነት ተኩስ ሳይሆን ወደ ላይ በጣም ተኩስ ነበር። በቃ ያንን ስሰማ ነው እኔ ወደፊት የሮጥኩት።
ያመለከታችሁበት ሌላ ቦታ አለ?
እኔ አላመለከቱም። ሌሎች አምልከው አላመለከቱም፣ አላውቅም። እኔ ልመና እግዚአብሔር ነው። እኔ አማኝ ነኝ። ባለቤቴ ቄስ ነው። እኔም የመነኩሴ የቄስ ልጅ ነኝ። ስለዚህ የኢትዮጵያ ሕዝብ ድረስልን፣ ልጆቻችን የትም አይቅሩ፣ ወንድሞቻችን የትም አይቅሩ፣ ወገኖቻችን የትም እና ሕዝቡ ይድረስልን፣ ይድረስልን። ኢትዮጵያም እግዚአብሔር ይታደጋት። እግዚአብሔር በጣም አድርጌ ለምነዋለሁ። ልጅ ነው፣ አንድ ልጄ ነው። ስለዚህ የኢትዮጵያ ሕዝብ ይሄን እያየ ዝም የሚል ከሆነ በጣም ነው ማዝነው። በጣም እኔ አንድ ልጄን ነው ማጣው። እኔ ይኑርም አይኑርም የማውቀው ነገር የለኝም።
ስለዚህ የኢትዮጵያ ሕዝብ ሆይ ድረስልኝ፣ እግዚአብሔርን ይዘህ ድረስልኝ ነው የምለው።
ግን አንድ ልጆት ነው?
ሁለት ናቸው ልጆቼ፣ አንዷ ሴት አንዱ ወንድ ነው ያለኝ። እና የኢትዮጵያ ሕዝብ ይድረስልን። ወገን ለወገን ብሎ ነው፣ ለሕዝብ ብሎ ነው፣ ለራሴ ብሎ ያደረገው ነገር የለም። እና ይሄ ሕዝብ እንዲህ አይነት ነገር ሲደረግ እንዴት ነው የአዲስ አበባ ሕዝብ ዝም ብሎ የሚያየው? እና በጣም ነው ያዘንኩት። በጣም ነው የማዝነው። እግዚአብሔር ይድረስልኝ። እኔ ወደ እግዚአብሔር ነው የምጮኸው። ምንም ወገንም የለኝም። አባትም እናትም ቀብሬ ያለው ብቻዬን ነው። ብቻዬን ያሳደግኳቸው ልጆች ናቸው። ከአባታቸው ጋር ነው ያሳደግኩት እና እግዚአብሔር ይድረስልኝ። ለእኔ ብቻ ሳይሆን ለኢትዮጵያ ሕዝብ ይድረስልኝ።
በዚሁ እስር ቤት የሚገኙት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ልጅ ወይዘሪት ቦንቱ በቀለ በትናንትናው ዕለት ለአሜሪካ ድምጽ ስትናገር ቅዳሜ ዕለት በቦታው እንደነበረችና ለ2 ቀን ባደረገችው ፍለጋ አባቷን ማግኘት እንዳልቻለች ገልጻ ነበር። ዛሬ ሄዳ እንደሆነ ጠይቂያት ነበር።
ሞክረናል። ለምሳሌ ትላንትና የቂሊንጦ ማረሚያ ቤት አስተዳደር ወደ ዝዋይ ልከናቸዋል። ዝዋይ ሂዱና ፈልጉ ብለውናል። ለዛም ነው የመጣ ነው እና ቢሮ መግባት የምንችል ከሆነ አስገቡንና እንጠይቅ እናናግራቸው ብለን ነበር እና ውጪ ጠብቁ፣ መግባት አትችሉም፣ ውጪ ጠብቁ አሉን። ውጪ ስንት ሰዓት ሙሉ ጠበቅን። ምንም መልስ ስላላገኘን ሄድን። ማንም ወጥቶ የሚያናግረን አካል የለም፣ ወይም እዚህ ናቸው የሚለን የለም። ሁሉም ማረሚያ ቤቶች ስንሄድ አንድ ሰውም አልመጣም፣ አንድ ሰው እዚህ የለም ይሉናል። እና የት ነው የሄዱት? ሆስፒታል ከሌሉ፣ ማረሚያ ቤት ከሌሉ የት ነው ያሉት ሰዎቹ? ጥያቄያችን ይሄ ነው። እኛ አሁን እየጠየቅን ያለነው ነገር ይሄ ነው፣ ግን መልስ አላገኘንም። መልስ የሚሰጠን አካል የለም። እኔ አባቴን ሳላይ 3 ቀን መቆየት ለእኔ በጣም ከባድ ነገር ነው። ያውም በህይወት ይኑር አይኑር በማይታወቅበት በዚህ ጊዜ ማለት ነው። መንግስት ወይ በህይወት አለ አላለኝም፣ ወይ ሆስፒታል ነው አላለኝም፣ ወይ ማረሚያ ቤት ነው ሌላ ቦታ ነው ያለው አላለኝም። ስለዚህ በጣም ተጨንቄያለሁ። ቤተሰብ በሙሉ በጣም ተረብሿል። መንግስት ኃላፊነት የሚሰማው ከሆነ እነዚህ ሰዎች የህግ ታራሚ ናቸው አይደለ? ገና አልተፈረደባቸውም፣ ተጠርጣሪ ናቸው። ፍርድ ቤት ነው ገና ወንጀለኛ ናቸውም ወንጀለኛ አይደሉም የሚለው። መንግስት ኃላፊነት የሚሰማው ከሆነ ተጠያቂ ነኝ ነገም ብሎ የሚያስብ ከሆነ የሆነ ነገር ማሳወቅ አለበት። የሚያናግረን አካል የለም። ጭራሽ ወደ ማስፈራራት እና ወደ ዛቻ ነው የገቡት። መታሰር ትፈልጋላችሁ፣ ዞር በሉ፣ ትታሰራላችሁ ምናምን አይነት ነገር ነው የሚነገረን።
የፓርቲው ዋና ጸሐፊ አቶ ደጀኔ ጣፋ ባለቤት ወይዘሮ አሰለፈች ሙላትንም እንዲሁ በትናንትናው ዕለት ጠይቀናቸው ነበር። ባለቤታቸው ያሉበትን ለማግኘት 3 ቀን ሙሉ ቢሞክሩም ማግኘት እንዳልቻሉ ገልጸዋል።
እኛ ወገኖቻችን ናቸው የሞቱ ያሉት የታሰሩ ያሉት፣ ንገሩን ቤተሰቦቻችን ነው ያልነው። ይሄ ደግሞ ማንኛውም ሰው የሚጠይቀው ጥያቄ ነው የጠየቅነው። እነሱ ግን ወደ ዛቻ ነው የሚሄዱት። እኔም ሄድኩኝ፣ እኔም ያው ነው የጠበቀኝና የሉም። ትናንትና ዝዋይና ሸዋሮቢት ነው ብላችኋል። ዝዋይ ደርሰን የመጣ ነው እና አሁን ደግሞ ንገሩን አልኩኝ፣ የሉም። እና ማዕከላዊ ደግሞ አሁን በመጨረሻ ሰዓት ከቤታችን የወሰዱት እነሱ ስለሆኑ ማዕከላዊ ጥየቃ ሄድን። እዚህ እስረኛ የመጣ የለም። እኛ ወንጀል ጨርሰን አስረክበናል። ወንጀለኛ ናቸው ብለው ሰብስበው ወስደዋል። መበርበሪያ ወረቀት እንኳን ሳይዙ ነው መጥተው የወሰዱት። ወንጀል ምርመራ ነው፣ ወንጀለኞች ናቸው ብለው መጥተው ወስደዋል። አሁንም ሁሉም ሰው የሚያቅልኝ በቃ በህይወት ካሉ ይስጡን፣ በቃ ያሳዩን። ዛሬም ነገም የምለምነው ገና አንድ ሳምንት ጠብቁ፣ ሮብ ብለው ነበር። አሁን ደግሞ ገና አንድ ሳምንት ጠብቁ፣ እስከ አርብ ጠብቁ ነው የሚሉት። በየት ሀገር ነው ሰው ጤነኛ ሰው ከቤት ወስዶ ተነስቶ አንድ ሳምንት ጠብቁ? ለምን አያሳዩንም? አይነግሩንም? ያሉበት ሁኔታ በህይወታቸው እንደወሰዷቸው እስከነ ህይወታቸው እንዲመልሱልን ነው የምጠይቀው። ይህንን ህዝቡም እንዲረዳኝ ነው። ዛሬ በእኔ የደረሰው ነገ ደግሞ በሌላ ሰው ላይ ይደርሳል። ይሄ ደግሞ የማይቀር ነው። ስለዚህ ይሄንን ህዝቡ እንዲያውቅልኝ ነው እኔ የምፈልገው።
የመኢአድ ማዕከላዊ ኮሚቴ አባል የሆኑት አቶ አሰጋ አሰፋ ከታሰሩ አንድ ዓመት እንዳስቆጠሩ፣ ቂሊንጦ ከመጡ ደግሞ 7 ወር እንደሆናቸው ልጃቸው ህይወት አሰጋ ትናገራለች። እስር ቤቱ መቃጠሉን ሰምታ ከምትሰራበት ምዕራብ ጎጃም ቡሬ ከተማ በትናንትናው ዕለት አዲስ አበባ መግባቷን ገልጻለች።
ትናንትና ሂጄ ነበረ። ማገናኘት አይቻልም ብለው ታክሲ መግባት አይችልም፣ ዝግ ነበረ። ዝዋይ ሂደዋል ይባላል። ዝዋይ ሰው ልኬ ነበረ። እዛ የሉም ነው የሚባለው። ሸዋሮቢትም እንደዛው ነው። ከ3 ቀን ከ4 ቀን በኋላ ያለውን ነገር እናመቻቻለን ብለው ነበር፣ ግን ምንም ነገር የለም እስካሁን። እና ዛሬም ተመልሼ ሂጄ ነበር ያለውን ነገር እንትን ለማለት በቃ መግባት አልቻልንም፣ ማግኘትም አልቻልንም። አሁን ምን ማድረግ እንዳለብኝ ራሱ አላውቅም፣ ግራ ገብቶኛል። ቁርጣችንን እስከምናውቀው አሁን እኔ በቃ እንደው ሬሳም ከሆነ ሬሳችንን ይስጡንና አልቅሶ መቅበርም ትልቅ ነገር ነው። እኔ በቃ እንድትነግሩልኝ የምፈልግ እሱን ብቻ ነው። እኔ በቃ ሬሳም ነው። ሰው እንደ ከብት እየታረደ የሚጣልበት ሰዓት ደርሰናል።
በትላንትናው ዕለት ያነጋገርናቸው የእሳትና ድንገተኛ አደጋዎች መቆጣጠሪያ ባለስልጣን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ቅዳሜ ከጠዋቱ 3 ሰዓት ከ10 የአደጋ ጥሪ ደርሷቸው በቦታው ሲደርሱ እሳቱ ሰፊ እንደነበር ገልጸው በአጠቃላይ እሳቱን ለመቆጣጠር 7 ሰዓት እንደፈጀ ተናግረዋል። መንግስት በዛሬው ዕለት የ23 ታራሚዎች ሕይወት በእሳት አደጋው ማለፉን አስታውቋል። በዚህ እስር ቤት ታስሮ የነበረው የዞን 9 ጦማሪ በፍቃዱ ኃይሉ በቂሊንጦ እስር ቤት ውስጥ እስከ 3000 የሚገመት እስረኛ ሊኖር እንደሚችል በትላንትናው ዕለት ለአሜሪካ ድምጽ በሰጠው ቃለ ምልልስ መግለጹ ይታወሳል።